ጥር ነሐሴ 7 የተጸነሰች ድንግል ማርያም ፍልሰቷን እንዴት 16 ያከብራሉ? ግንቦት 1 እንዴት ልደቷን ያከብራሉ? ብለው ተራ መከራከሪያዎችን ያቀርባሉ። የኛ የዘመን አቆጣጠር እንዴት ነው?
ይህንን ሚስጥር ለማንም አትንገሩ ነው ያለው። ለማን? ለሐዋርያቶች ነው ያለው። እንግዲህ ዘጠኙ ሐዋርያቶች የሉም፣ ስምንቱ ግን አይተዋል።
በቤተ ክርስቲያናችን ደብረ ታቦር በ13 ይከበራል። ብዙዎች ግን 12ንም ደብረ ታቦር ብለውት እንደዚሁ ያስቡታል። ትክክለኛው ደብረ ታቦር የሚከበረው በ12 ነው በ13?
ነገር ግን እመቤታችን ቅድስት ድንግል ወላዲተ አምላክ የሚሆነውን ሁሉ በልቧ ትጠብቀው ነበር ይላል ሉቃስ። የሚስጥር ጓዳችን የምንላት ለዚህ ነው። አምላክን ወልዳ ለማንም አትንገሪ አልተባለችም። ለምን? ራሷ ሚስጥር ስለሆነች፣ የማትፈታ ሚስጥር፣ ተዘርዝራ ተዘርዝራ የማታልቅ ሚስጥር ስለሆነች፣ ኃጢአት የማይስማማት በስጋም በነፍስም ድንግል ስለሆነች፣ በሀሳብም ድንግል ስለሆነች ለእሷ ይህ ሚስጥር ነው አይባልም። ራሷ ሚስጥር ናት።
መንግስትም ቢሆን ካላንደር ዘግቶ ያላከበረውን በዓል ልክ እንደ ባህል ነው ብሎ ደግሞ በሌላ በኩል በባህልና ቱሪዝም ስር እንዲተዳደር ያደርገዋል። እነዚህን የቡሄ በዓላት ለምንድን ነው ያ?
እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ በድንጋይ ተገልብጬ የሚለው ትርጉም አለው። እዛ ማዶ ጭስ ይጨሳል ማለት እስራኤላውያንን ከግብፅ ባርነት ሲወጡ ደመና ጠቅሶ ስለሆነ የወሰዳቸው ደመናውን እስራኤል ላይ ደመና ይታያል፣ ከግብፅ ወጥቶ ደመናው ይታያል ነው። ስለዚህ እዛ ማዶ ያለው ማንን ነው? እስራኤልን ነው። አጋፋሪ ይደግሳል ማለት አጋፋሪ ቅዱስ ሚካኤል ነው።
ቡሄ የህፃናት ነው ወይስ የአዋቂዎች በዓል ነው?
እመቤታችን ቅድስት ድንግል የአምላክ እናት እመብርሃን እመብዙኃን ወላዲተ ቃል የተጸነሰችበት ወቅት ነሐሴ 7 ነው። ስለዚህ ያ ወር ትልቅ በዓል ነው። ሁለተኛ ነሐሴን የምናስበው እመቤታችን ቅድስት ድንግል ማርያም ዕርገቷንም ነው የምናስበው።
ነጭ ለብሰሃል፣ ነጭ ለብሻለሁ። የቡሄ የብርሃን ምልክት ነው አንዱ ነሐሴ ወር ላይ ነው ይሄንን የምናከብረው። በሌላው ጎኑ ደግሞ እዚሁ ነሐሴ ላይ ስንቆይ ጾም ላይ ነን። በጾም ጻዳ እንለብሳለን።
የአሚናዳብ ሰረገላ፣ የኢያሱ የምስክር ዋልታ፣ የሳሙኤል ሽቶ ሙዳይ፣ አምባ መጠጊያችን፣ መሸጋገሪያ ምርኩዛችን፣ የገነት በር መግቢያችን፣ የሚስጥር ጓዳችን፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ምራገ ጸሎት ቅድስት ድንግል ወላዲተ አምላክ፣ ብርሃንን ወልዳ እመብርሃን፣ ቃልን ወልዳ ወላዲተ ቃል፣ አምላክን ወልዳ እመ አምላክ የተሰኘች የነቢያት ትንቢት፣ የሐዋርያት ስብከት፣ የዋሻ ብርሃን፣ የአባ ሕርያቆስ ቅዳሴ፣ የአባ ጊዮርጊስ ዘጋስጫ ሰዓታት፣ የቅዱስ ኤፍሬም ውዳሴ፣ የቅዱስ ያሬድ ማህሌት፣ የጻድቃኔ ሞገስ፣ የእንጦጦ ፈዋሽ፣ የአክሱሟ ዘውድ፣ የግሸኗ ክብርት ወላዲተ አምላክን የመስቀል ስር ስጦታን እኛ እናከብራታለን። ዮሐንስ ይላል እነኋት እናት ሰጠው እኮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? እንኳን ለደብረ ታቦር በዓል በሰላም በጤና አደረሳችሁ። ዛሬም የደብረ ታቦርን በዓል እያነሳን እንዲሁም ሚስጥሩንም እየገለጥን አብረን በጋራ ቆይታ የምናደርገው ሌሎች ሀሳቦችንም እያነሳን ጉዳዮችን የምንተነትንበት መርሃ ግብራችን ላይ ተገኝተናል። እንኳን ለዚህ ቀን አደረሰን፣ እንኳን ለዚህ ቀን አደረሳችሁ። እንደተለመደው የሁልጊዜ አክባሪያችን ወንድማችን መካሪያችን የቤተ ክርስቲያን ጌጥ ስለ ኢትዮጵያ ዝም አንልም ተብሎ ሲነሳ ከፊት ሆኖ የሚሟገት ብዙ ብዙ ልንል የምንችለው ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ዛሬም እንግዳችን ናቸው። መምህር እንኳን ደህና መጡ።
እንኳን ደህና ቆየን።
እኔ እንግዲህ አንተ እያልኩ ነው የምቀጥለው። ቀደም ሲል ስንናገር ነበረ። መምህር ደረጀ ነጋሽ ዘወይንዬ የቱ ጋር ማስቀመጥ እንዳለብኝ እኔ ይከብደኛል፣ ግን እንኳንም የኛ ሆንክ እንኳንም የኔ ሆንክ ነው ልል የምችለው። ቤተክርስቲያኖች ይሰሩ ከተባለ ገቢ ማሰባሰቢያው ላይ አለ። የገዳማት ታሪኮች ይሰነዱ ከተባለ ቁጥር 13 ላይ ነን አይደል? ቁጥር 13 ላይ ደርሰናል። የገዳማት ታሪክ ስለ ኢትዮጵያ ዝም አንልም ካልን 13 ዓመቱ ራሱ እየመጣ ነው። ላውም በብቸኝነት እየተካሄደበት የወይንዬ ጉዞ ማህበርን ማንሳት እንችላለን። ገዳማትን ኢትዮጵያን በማስተዋወቅ በሌሎች ዓለሞች ላይ በርካታ ነገሮች ማንሳት እንችላለን። በአጠቃላይ ግን ወንድማችን ብንለው ጠቅለል ይላል ብዬ አስባለሁ እና እንኳን አደረሰ በድጋሚ።
እንኳን አብሮ አደረሰን።
ዛሬ የምናከብረው በዓል ደብረ ታቦር ካላንደር የሚዘጋው አይደለም፣ ግን ካላንደር የሚዘጋው እስኪመስል ድረስ ኦርቶዶክሳውያን እናከብረዋለን። ደብረ ታቦር ምንድን ነው? ቡሄስ ምንድን ነው? የሁለቱ አንድነትና ልዩነቱን ከዛ እንነሳ።
መልካም፣ እንግዲህ ደብረ ታቦር ካላንደር ሊዘጋው ይገባ ነበር። ያው እኛ ጋር ከነዚህ ሃይማኖታዊ ባህላት ትውፊታዊ ከሆኑ ለባህሉ ትልቅ ግንባታ ከሚያደርጉ ይልቅ መከበር የሚፈለገው ይሄ የ color ቀን፣ የውሃ ቀን፣ እንደገና ደግሞ ይሄ ሴቶችን ላላስፈላጊ ነገር የሚያደርግ Valentine Day፣ አሁን አልፎ ተርፎ Ghost Spirit Day ተብሎ ራሱ የሙት መንፈስ የሚያከብሩ ካፌዎች ሁሉ ነው የተፈጠሩት።
Valentine
እና እንደዚህ የነበሩትን ሃይማኖታዊ ነገር ላይ ለማጥፋትም ስለሚፈለግ እንዲታሰቡ አያደርግም። ነገር ግን ወጣቱ አሁን ጥሩ ነውና ማህበራዊ ሚዲያውም ከዓለም ዓለም የሚያገናኘው ስለሆነ በየቀኑ ያስታውስሃል። ጠዋት ስልክህን ስታነሳ በዓሉ ምን እንደሆነ ራሱ የሚነግርህ ሁኔታ ስንክሳሩ ስላለ ሰዎች በቀላሉ ሊረዱት ይችላሉ። እና ደብረ ታቦር ከስያሜው ስንነሳ የታቦር ደብር ማለት ነው። ታቦር ከኢየሩሳሌም ስትሄድ ገሊላ በምስራቃዊ ክፍል 18 ኪሎ ሜትር ርቀት ላይ የሚገኝ ትልቅ ተራራ ወይንም ቅዱስ ጴጥሮስ ቅዱሱ ተራራ ብሎ የሚጠራው ነው። ደብረ ታቦር ትልልቅ ባሶች ስር ድረስ ከሄዱ በኋላ ከፍታ ያለውና ጠመዝማዛማ ስለሆነ በሚኒባስ ነው የምትወጣው ኢየሩሳሌም ከሄድክ በኋላ። እዛ ቦታ ላይ ወጥተህ ዳገቱ ላይ ያንን ተራራው ላይ ወጥተህ ፊት ለፊት አርማንጌዶንን ታገኛለህ። እንግዲህ ሶስተኛው ዓለም ጦርነት ይነሳበታል ተብሎ የሚታሰብበት እነ ገሪዛን ተራራዎችን እነ ቀርሜሎስ ተራራዎችን የምታገኝበት ነው እና እነ አርሞኔም ታቦርና አርሞኔም በስም ደስ ይላቸዋል ብሎ አስቀድሞ ቅዱስ ዳዊት እንደተናገረ ሰሜንና ደቡብን አንተ ፈጠርክ ብሎ መዝሙር 88 ቁጥር 12 ላይ እንደተናገረ ትንቢቱ ይፈጸም ዘንድ ደብረ ታቦር ላይ ይዟቸው ወጥቷል። ደብረ ታቦር ላይ ሐዋርያቶችን ይዞ ሲወጣ ጴጥሮስ፣ ዮሐንስና ያዕቆብን ነው ሶስቱን ይዞ ነው የወጣው። ለምንድን ነው ሶስቱን ይዞ የወጣው ሲባል እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ የሶስቱ ምሳሌዎች ናቸው። ለምሳሌ ቅዱስ ጴጥሮስ በእምነት፣ ያዕቆብ በተስፋ፣ ዮሐንስ ደግሞ በፍቅር ይመሰላል። ፍቅር የሆነው ዮሐንስ ታዎሎጎስ አቡን ቀለምሲስ ፍቅረ እግዚ ተብሎ የሚጠራው ዮሐንስ፣ ጌታ ይወደው የነበረ ደቀ መዝሙር ተብሎ የሚጠራው ዮሐንስ፣ ወንጌልን የጻፈ መልእክታትን የጻፈ፣ በፍጥሞ ደሴት ራእይ ያየ፣ የመጀመሪያውን የኢየሱስ ክርስቶስን ስነ ስቅለት የሳለ፣ እመቤታችንን አደራ የተቀበለና 15 ዓመት በቤቱ ያቆየ ስውር ያልሞተው ዮሐንስ ወልደ ነጎድጓድ በፍቅር ይመሰላል። አንድም ለምንድን ነው ሶስቱ ሲባል አብ ወልድ መንፈስ ቅዱስን ምሳሌነትን ለማምጣት ነው። እዛ ላይ የምወደው የምወደው ልጅ እሱ ነውና እርሱን ስሙት የሚል ከአብ ሲነገር ነበረና ግርማ መለኮቱን አምላካችን መድኃኒታችን ኢየሱስ ክርስቶስ የገለጠበት ነው። ፊቱም እንደ መብረቅ አንጸባረቀ፣ ልብሱም እንደ በረዶ ነጣ ነው። ያን ጊዜ ከሶስቱ ሐዋርያቶች በተጨማሪ ሙሴንና ኤልያስን አምጥቷል። ለምንድን ነው ሙሴና ኤልያስን ያመጣው ቢባል ለሙሴ ቃል ገብቶለት ነበር። ሊቀ ነቢያት ሙሴ 570 ጊዜ ከጌታ ጋር የተነጋገረ ሙሴ፣ ባህር ኤርትራን የከፈለ ሙሴ ፊትህን ልይ ሲለው አሁን ፊቴን አታይም ጀርባዬን ታየኛለህ አለው። ወደፊት ጀርባዬን ታየኛለህ አለ። ጀርባዬን ማለት ምንድን ነው? ፊት ሕገ ኦሪት ነው። ጀርባ ማለት ሕገ ወንጌል ነው እና በሕገ ወንጌል ጊዜ ታየኛለህ ማለቱ ነው። ሙሴ ሞተ፣ እግዚአብሔር ደግሞ አይዋሽም። ነገር ግን ያን የገባለትን ኪዳን ይፈጽም ዘንድ ሙሴን ከመቃብር ና አለው። ኤልያስን ደግሞ ከብሔረ ሕያዋን ና አለው። ኤልያስ እንግዲህ ሰማይን የለጎመ ከሰማይ እሳት ያወረደ ነው። ኤልያስም እንግዲህ ባህታዊ ነው፣ ቁጡ ነው፣ ቀናይ ነው። ነገር ግን አሁንም ኤልያስ አልሞተም፣ በእሳት ሰረገላ የተነጠቀ ነው። ስለዚህ ሙሴና ኤልያስን ያመጣበት ምክንያት አንድም ሙሴ ሕጋዊ ጋብቻ ነው፣ ኤልያስ ደግሞ ባህታዊ ነው። ስለዚህ ብሕትውናንም ጋብቻንም መፍቀዱን ሲያጠይቅ ነው። እዛ ላይ አምስት ሰዎችን ታያለ። ሙሴ፣ ኤልያስ፣ ጴጥሮስ፣ ዮሐንስና ያዕቆብን ታያለ። እነዚህ አምስቱ ምንድናቸው ሲባል አንድም የአምስቱ አዕማደ ምስጢር ምሳሌ ነው። አንድም ስርዓተ ቅዳሴ ልዑኩ በአምስት ነው። ሁለት ካህናት፣ ሶስት ዲያቆናት። የቀደሙት ነቢያት በካህናት፣ እነዚህ ሐዋርያት ደግሞ በዲያቆናት ምሳሌ ተደርገው ይጠራሉ ማለት ነው። እና እዛ ላይ ቅዱስ ጴጥሮስ የተናገረው ነገር አለ። ጌታዊ ሶስት ዳስ እንስራ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ አለ። ለእኔ አላለም። አስቀድሞ ለፈጣሪው አለ፣ ቀጥሎ ለታላላቆቹ ነው አለው። ትውልዱ ራስ ወዳድ ስለሆነ ለእኔ ስለሚል ነው። መጽሐፍም ባልንጀራን እንደ ራስ አድርገህ ውደድ የተባለው ራስ ወዳድ ስለሆነ ነው። ቅዱስ ጴጥሮስ ግን ራሱን ሳይወድ ምን አደረገ? አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ በዚህ መኖር ለኛ መልካም ነው አለ። ስለዚህ ደብረ ታቦር የቤተክርስቲያን ምሳሌ ነው። በቤተክርስቲያን መኖር መልካም ነው። ደብረ ታቦር ደግሞ የሀገራችን የኢትዮጵያ ምሳሌ ነው። በኢትዮጵያ ውስጥ መኖር መልካም ነው። ለሌሎች በማሰብ በዛ መኖር መልካም ነው። ሌላው እንግዲህ ብርሃነ መለኮቱን ስለገለጸ ጨለማ የማይስማማው አምላክ ብርሃኑን ገለጸ።
ይሄ ምንድን ነው ሲባል ደብረ ታቦር የገነት ምሳሌ ነው። በገነት ደግሞ የሚያበራው ደሙ ኢየሱስ ክርስቶስ ነው። አማናዊ በግ ኢየሱስ ክርስቶስ ነው የሚያበራው እና በሱ ዘንድ ጨለማ የለም፣ እሱ እንደ ፀሐይ ሆኖ ያበራል ይላልና መጽሐፍ። የዛ ምሳሌ ተደርጎ ደብረ ታቦር ይከበራል። ሌላው ለምንድን ነው ደብረ ታቦር ወጥቶ ያንን የተናገረበት ቢባል ሲጀምር ማቴዎስ 17 ላይ ከስድስተኛው ቀን በኋላ ይላል። ስድስተኛው ቀን ምንድን ነው ሲባል ነሐሴ 7 ክህነት በምድር ላይ የተሰጠችበት ቀን ነው። በፊልጶስ ቂሳሪያ ሐዋርያቶችን ሰብስቦ ሰዎች የሰው ልጅን ማን ይሉታል ሲሉ ሙሴ ይሉሃል፣ ኤልያስ ይሉሃል፣ ከነቢያት አንዱ ይሉሃል አሉ። እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ አለ። ይህንን ስጋና ደም አልገለጠልህም የአባቴ መንፈስ እንጂ አንተ አለት ነህ፣ በዚች አለትነት ላይ ቤተክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያነዋውጿት አይችሉም። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን የሚል ስልጣነ ክህነትን ያገኘበት ነሐሴ 7 ነው። ከነሐሴ 7 በኋላ ነው። 6 ቀን ስንጨምር ስንት ይሆናል? 13 ደብረ ታቦር።
13።
ቤተክርስቲያን አየህ የሂሳብ ባለቤት ናት። ሂሳቡንም ሰርታ ነው በዓላትን የምታከብረውና ያንን ያለበት ነው። ስለዚህ ኢየሱስ ክርስቶስን ምንድን ነው ሙሴ ይሉሃል፣ አንተ ሙሴ ሳትሆን የሙሴ አምላክ ነህ፣ አንተ ኤልያስ ይሉሃል፣ ኤልያስ ሳትሆን የኤልያስ አምላክ ነህ ብሎ ነቢያቶች ሊመሰክሩ የወጡበት ቀን ነውና አምላክነቱን፣ ፈጣሪነቱን፣ ጌትነቱን፣ ገዢነቱን፣ ኤልሻዳይነቱን የሚያሳይ ታላቅ በዓል ነው ማለት ነው ደብረ ታቦር። ወደ ሁለተኛው ወደ ቡሄ እንሂድ።
ቡሄ አዎ፣ በትክክል።
እንግዲህ ቡሄ የምንልበት ቡሄ ማለት ምንድን ነው ሲባል በቃ ብርሃን ማለት ነው። አንዱም በፊደላቱ ይለያያሉ። በመጀመሪያው ሀ ሄ ከተጻፈ ደስታም ይሆናል። ብርሃን ደግሞ በሐመር ውሃው ሀ ከተጻፈ ደግሞ ደስታ ይሆናል፣ ያኛው ብርሃን ይሆናል። ሁለተኛ ቡሄ ማለት ገላጣ ማለት ነው። ትርጉሙ ገላጣ ማለት ነው። በዛን ጊዜ እናቶቻችን ለልጆቻቸው ዳቦ ይዘው ይሄዳሉ። ችቦ ሲበራ አይተሃል። ለምንድን ነው ጅራፍ ይጮሃል?
አዎ፣ ጅራፍ ይጮሃል።
ችቦ ለምንድን ነው ሲባል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ ጨለማ ስላልነበረ እረኞቹ መጨለሙን አያውቁምና ወላጆቻቸው ልጆቻቸውን ፍለጋ በችቦ ይወጡ ነበረ። ሌላው ዳቦ እራት ይዞላቸው ይሄዱ ነበረ። አንድም ደግሞ ጅራፉ ለምንድን ነው ሲባል የአብ ድምፅ ነው። የአብ ነጎድጓዳዊ ድምፅ እነ ጴጥሮስ ደንግጠው ፈርተው ነበረ እና ከፍርሃታቸው እንዲነሱ ያደረገው ኢየሱስ ክርስቶስ ነው። አትፍሩ አላቸው። ስለዚህ ያ ድምፅ የሚያሳየው ምንድን ነው? የነጎድጓዳማው ድምፅ የአብን ድምፅ ምሳሌ ተደርጎ ነው። ሌላው በጣም የሚገርም እዚህ ላይ ብዙ ጊዜ የማይነገረው ሚስጥር፣ ይህንን ሚስጥር ለማንም አትንገሩ ነው ያለው። ለማን? ለሐዋርያቶች ነው ያለው። እንግዲህ ዘጠኙ ሐዋርያቶች የሉም፣ ስምንቱ ግን አይተዋል። ከደብር ስር ሆነው ብርሃነ መለኮቱን አይተዋል። ይሁዳ ነው ያላየው። በአንድምታ ውስጥ ነው የሚገለጠው። ለምንድን ነው ሐዋርያቶችን ያለው ቢባል ደካሞች ስለሆኑ ነው። ነገር ግን እመቤታችን ቅድስት ድንግል ወላዲተ አምላክ የሚሆነውን ሁሉ በልቧ ትጠብቀው ነበር ይላል ሉቃስ። የሚስጥር ጓዳችን የምንላት ለዚህ ነው። አምላክን ወልዳ ለማንም አትንገሪ አልተባለችም። ለምን? ራሷ ሚስጥር ስለሆነች፣ የማትፈታ ሚስጥር፣ ተዘርዝራ ተዘርዝራ የማታልቅ ሚስጥር ስለሆነች፣ ኃጢአት የማይስማማት በስጋም በነፍስም ድንግል ስለሆነች፣ በሀሳብም ድንግል ስለሆነች ለእሷ ይህ ሚስጥር ነው አይባልም። ራሷ ሚስጥር ናት። ለሌሎቹ ግን ለሐዋርያቶች ደካማ ስለሆኑ ያለ ጊዜው እንዳያወጡ ይህንን ሚስጥር ለማንም አትንገሩ አለ። ስለዚህ የእመቤታችንም ክብር ጎልቶ የሚወጣበት ቀን ነው ደብረ ታቦርና እሷ የሌለችበት የለም። በልጇ በዓል ሁሉ እሷ አለች፣ በእሷ በዓል ሁሉ ልጇ አለ። ምክንያቱም እናትና ልጅ ተነጣጥሎ ስለሌለ ቤተልሔም ስትሄድ እናትና ልጅ አብሮ ናቸው። ወደ ግብፅ ስትመጣ እናትና ልጅ አብሮ ናቸው። ቀራንዮ ብትሄድ እናትና ልጅ አብሮ ናቸው። በመንግስተ ሰማያት እናትና ልጅ አብሮ ናቸው። ንግስቲቱ የወርቅ ልብስ ለብሳና ተጎናጽፋ በቀኝ ትቆማለች ይላልና ሚስጥሩን ሁሉ ታውቀዋለች፣ ግን በልቧ ትጠብቀዋለች። እና ይሄ ድንቅ ሚስጥርም የታየበት ቀን ነው።
በጣም ደስ የሚል ነው። ልብን በሐሴት የሚሞላ፣ እምነትን የሚያጠነክር፣ እውነት እውነት ስጋ ለብሶ የምትመለከትበት ገለጻ ነውና በጣም ደስ ይላል። በቤተ ክርስቲያናችን ደብረ ታቦር በ13 ይከበራል። ብዙዎች ግን 12ንም ደብረ ታቦር ብለውት እንደዚሁ ያስቡታል። ትክክለኛው ደብረ ታቦር የሚከበረው በ12 ነው በ13?
አዎ፣ ይሄ ብዙ ጊዜ ሲያከራክር የቆየ ነው። አንድም ኢየሩሳሌም ከ12 ሰዓት በኋላ ወደዛኛው ይቆጥሩታል። አሁን ሰው ቢሞት ሰው ቢወለድ ከ12 ሰዓት በኋላ ወደዛ ነው የምትቆጥረው። ጸሎትም ለምሳሌ ውዳሴ ማርያም የቅዳሜ ከሆነ የምትጸልየው 12 ሰዓት ካለፈ የእሁድን ነው የምትጸልየው። በእንደዚህ አይነት የዋዜማውን የሚያከብሩ አሉ። በዓሉ ግን ደብረ ታቦር ራሱ በ13 ነው።
እናቶችም ፍለጋ ችቦ ይዘው የሄዱት በዛን ቀን ነው። ስለዚህ በዓሉ 13 ነው ቤተክርስቲያኒቷ የምታከብረው። ግን 12ም ቢያከብሩ ጥፋት አይደለም፣ የዋዜማውን የምስራች በመያዝ ነው። ምክንያቱም ዋዜማ ቤተክርስቲያን እኮ በማህሌት ነው የምታከብረው በዓሉን። ዝም ብላ ጠዋት የምታከብረው በቅዳሴ የምታከብረው አይደለም። ታላቅ በዓል አበይት በዓል ስለሆነ በማህሌት ቆማ ስለሆነ የምታከብረው በእንደዛ የሚያከብረዋል እንጂ በዓሉ በ13 ነው ደብረ ታቦር የምንለው።
ይህንኑ ሃይማኖታዊ በዓል ወደ ዓለም እንውሰደው። ነሐሴ ወር በጣም ከሚያስደስት፣ በተለይ ሰኔ ላይ ትምህርቱን አጠናቆ መስከረም ለሚናፍቅ የተዋህዶ ልጅ ነሐሴ ልክ ከ10 ጀምሮ ከ7 ጀምሮ የጅራፍ ገመዳው ማጮሁ የቡሄን ማክበሩ በሰፊው ይገለጻል። በተለይ ደግሞ ቤተክርስቲያን ላይ ያሉ የቆሎ ተማሪዎች በከተማ ላይ ጠጋ ያለን ቡሄ 12 ማታ ሚካኤል ከተከበረ በኋላ ከተባረኩ በኋላ ወደ ቡሄ ጭፈራ ይመጣል። ሃይማኖታዊ ሆኖ ሳለ ለምን ባህላዊ ነገሩ እንዲጎላ ተፈለገ? አሁን መንግስትም ቢሆን ካላንደር ዘግቶ ያላከበረውን በዓል ልክ እንደ ባህል ነው ብሎ ደግሞ በሌላ በኩል በባህልና ቱሪዝም ስር እንዲተዳደር ያደርገዋል። እነዚህን የቡሄ በዓላት ለምንድን ነው ያ?
አዎ እንግዲህ መንፈሳዊ ይዘቱን ይዞ መቀጠል አለበት። በቤተክርስቲያናችን መንፈሳዊ መዝሙር አለ ስለ ደብረ ታቦር። በዓለማዊም ባህላዊ ዘፈን ውስጥም ቢሆን ደግሞ ትርጉም አለው። ለምሳሌ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያችን ድግስ ውጬ ውጬ በድንጋይ ተገልብጬ የሚለው ትርጉም አለው። እዛ ማዶ ጭስ ይጨሳል ማለት እስራኤላውያንን ከግብፅ ባርነት ሲወጡ ደመና ጠቅሶ ስለሆነ የወሰዳቸው ደመናውን እስራኤል ላይ ደመና ይታያል፣ ከግብፅ ወጥቶ ደመናው ይታያል ነው። ስለዚህ እዛ ማዶ ያለው ማንን ነው? እስራኤልን ነው። አጋፋሪ ይደግሳል ማለት አጋፋሪ ቅዱስ ሚካኤል ነው። እንግዲህ ሊቀ ነቢያት ቅዱስ ሙሴና ሊቀ መላእክት ቅዱስ ሚካኤል ናቸው። እስራኤልን ከባርነት ነፃ ሲያወጡ ደመና ጋርዶ መና አውርዶ የመገባቸው የሄደው ቅዱስ ሚካኤል ነውና አጋፋሪ ተብሎ የሚጠራው ቅዱስ ሚካኤል ነውና ድንክ አልጋ የምትባሏ ደግሞ ትንሿ ግብፅን ነው። ከሷ ተገልብጬ መና ይወርድ ነበርና ያንን መና ውጬ ውጬ እየተባለ እስራኤላውያንን ያደረጉትን ሂደት ነው። ይሄም በአበባዮሽ ላይ ራሱ ይገለጣልና በእንደዛ አይነት መልኩ የቀደመውን መጽሐፍ ቅዱሳዊን ይዘህ ብትሄድ መልካም ነው። አሁን ያለው አካሄድ ግን እጅግ የማይሆን ነው እና ሲፈልግ ኳስ ተጫዋቾችን እነ ሜሲን እነ ሮናልዶን ያነሳል፣ ሲፈልግ ኦባማን ያነሳል። እንደዚህ አይነቱ ነገሮች ቢቀሩ መልካም ናቸው እና የቀደመው ትውፊታዊ ነገር ይዞ መሄድ መቻል አለበት እላለሁ።
ተዋህዶ ሀገር ናት ስንል እንዲሁ ያለ ምክንያትም አይደለም። ለምሳሌ በዓላቶቿን ስንመለከት ጥምቀት ላይ ሁሉም ልክ የሚሳተፍበት ነው። አማኞቹ ልዩ ቦታ ብንሰጠውም፣ ቡሄን ስንመጣ ደግሞ የተዋህዶ ልጆች ብቻም አይደለም የሚጨፍሩት። በአካባቢው ሁሉም በምትለው ደረጃ ላይ ቡሄ አንድነትን፣ አንድ መሆንን የአካባቢው ወጣቶች በህብረት የሚጨፍሩበት ነውና ወይም የሚጫወቱት ነውና ያንን ስመለከት በጣም የሚያስደስተኝ እንድኮራም የሁላችንንም ወይም ደግሞ ሀገር መሆናችንን የሚያረጋግጥልን አንደኛው ነገር ነው። ቡሄ የህፃናት ነው ወይስ የአዋቂዎች በዓል ነው? ይሄንን ካነሳን
ከቀድሞ ተዋህዶ ሀገር ናት ከሚለው ብንነሳ እኔ ሀገር ታንስብኛለች፣ ተዋህዶ ዓለም ናት። ምክንያቱም ኢትዮጵያን ብንመለከት እኮ ኢየሩሳሌምን የመሰረተው ኢትዮጵያዊ መልከ ጼዴቅ ነው። አብርሃም ከአበብዙኃን አብርሃም ከመልከ ጼዴቅ ጋር ይነጋገር ነበር። በምን ቋንቋ ነው የሚነጋገረው? ምክንያቱም እስራኤልን መስራች አስተዳዳሪ እኮ ኢትዮጵያ ናት። ሙሴን እኮ ሕግ ያስተማረው ኢትዮጵያዊ ዮቶር ነው። ህንድ ውቅያኖስ እኮ የኢትዮጵያ ውቅያኖስ የሚባል ነበር ስያሜው፣ አሁን ህንድ ውቅያኖስ የተባለው። ስለዚህ የኢትዮጵያ ግዛት ይሄ አልነበረም። አፄ ካሌብ እኮ የመንን ያስተዳድሩ አልነበር እንዴ? ናግራን ሬት አስታክሰው ፊናስን ገለው አብርሃን ሾመው ሰነአ ላይ በወርቅ የተለበጠ ቤተክርስቲያን ሰርተናል እኮ። ሶማሌ እኮ ሄደው አፄ ዳዊት ሱባ የያዙበት ቦታ ላይ መቀደሻቸው ፈረሰ ሲባል ነው ሞቃዲሾ የተባለው። መቅደሰ ማርያምና መድኃኔዓለም ቤተክርስቲያን ነበረ። ከዛ ሲመለሱ ነው ቀብሪ ዳሃር የተባለ ቦታ ላይ ሰራዊቶቻቸው ከአንበሳ በልቷቸው ከቀብር መልስ ተብሎ ቀብሪ ዳሃር የሚል ስያሜ ያገኘው። ስለዚህ የኢትዮጵያ ግዛት ይሄ አንሶ አንሶ አሁን የመጣበት ሳይሆን አሁን ኤርትራ የኛ እንዳልሆነችው እንጂ ኤርትራ ትላንት የማን ነበረች? እና የኢትዮጵያም ትልቅ ስለሆነ ኢትዮጵያ ሀገር አይደለችም ለእኔ፣ ኢትዮጵያ ዓለም ናት። በሌላው መልኩ ኢትዮጵያን ዓለም የሚያሰኘው የኢትዮጵያ ቋንቋ እነዚህ ሰባ መተርጉማን ቋንቋውን ሲተረጉሙ በአራማይክ፣ በግሪክ፣ በጽርዕና በግዕዝ ነው። አራቱ ቋንቋ ነበሩ። የታለ ሌሎቹ ታዲያ? እነ አሜሪካን የታሉ? እነ ሩሲያ የታሉ? ሀያላን የተባሉ ስምንቱ ሀገር 7G የሚባሉ የታሉ? ያኔ ከፍታዋም ያለው የኢትዮጵያ ቋንቋ ነው። ንግስተ ሳባ 73 መርከብ ይዛ ጠቢቡ ሰለሞን ጋር ስትሄድ የታለው ዓለም? ስለዚህ የኢትዮጵያ ከፍታዋምና እድገቷ ዓለም አቀፍ ነው። ኪነ ህንፃውንም ብናይ እንደዛው ነው። ሌሎቹ በጨለማ በነበሩበት ሰዓት እኛ ጋር እኮ በአምስተኛው መቶ ክፍለ ዘመን ከአንድ ድንጋይ ላይ ብልበላ ጊዮርጊስን አፄ ካሌብ ሰርቷል። በቃ ቅዱስ ላሊበላ የተነሳበትን ክርስትና የተነሳበትን አርባዕቱ እንስሳን ሰርተናል። ዜማም ሞዛርት ሳይፈጠር አይደለ ዘርማንዘሩ ሳይኖር እኮ በ505 ሚያዝያ 5 የተወለደው ቅዱስ ያሬድ ዜማን ሰርቷል። ድርሰት ብንል እኛ ነን። ዩኒቨርሲቲ ብንል ለመጀመሪያ ጊዜ ዩኒቨርሲቲ ያቋቋሙት አቡነ ኢየሱስ ሞዐ ናቸው በ1210 የተወለዱት ሐይቀ እስጢፋኖስ። ስለዚህ የትኛውን ቦታ ላይ ኢትዮጵያ ዓለም አቀፍ ተጽዕኖ የምትፈጥር ዓለም አቀፋዊት የሆነች ሀገር፣ ለዛች ደግሞ መሰረቷም ሁለመናዋም ማናት? ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በአፍሪካ ብቸኛ የራሷ ፊደል ያላት ሀገር እንድትሆን ያደረገችው ኦርቶዶክስ ናት። እነዚህ ቅዱሳኖችን ብንጠራ ኪነ ጥበብ፣ ኪነ ህንፃ፣ ዜማውን ሁሉን ነገር ብታነሳ መነሻው ማነው ስትል ቤተክርስቲያን ናትና ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፍ ቤተክርስቲያን ናት በሚለው እንሄዳለን። ሌላው እንግዲህ ህፃናቶች ወያሆ የሚሉት የእረኞቹን ምሳሌ በማድረግ ነው። ምክንያቱም በዛን ጊዜ እረኞቹ ያንን አይተው ስለዘገዩ ወላጆቻቸውም ለእረኞቻቸው ዳቦ ይዘው ስለሄዱ አሁን እየጨፈሩ ሲመጡ ለእረኞቹ የምንሰጠው ምንድን ነው? ዳቦ፣ ሙልሙል ዳቦ ነው የሚሰጠው። አሁን ያ ወደ ገንዘብ ተቀይሯል እና ሙልሙሉም ውድ ሆኗል። ሰጪውም የለ፣ ዳቦም ብሰጠው የሚቀበለው የለም። ብዙ ሰው የሚፈልገው ፍራንክ ነው እና ግን የነበረው ዳቦ ሙልሙል የሚሰጥበት ለህፃናቶቹ ለእረኞቹ ምሳሌ ተደርጎ ነው።
ነጭ ለብሰሃል፣ ነጭ ለብሻለሁ። የቡሄ የብርሃን ምልክት ነው አንዱ። ነሐሴ ወር ላይ ነው ይሄንን የምናከብረው። በሌላው ጎኑ ደግሞ እዚሁ ነሐሴ ላይ ስንቆይ ጾም ላይ ነን። በጾም ጻዳ እንለብሳለን።
አዎ፣ እንደ ሱባኤ የምትገባበት ነው። አሁን ሲጀመር ጥቁር ልበስ የምትለብሰው ማቅ የምትለብሰው ንስሐ ስትገባ ነው እንጂ እኛ የትንሣኤ ልጆች ነን። ሰው ሞቶብህ እንኳን ጥቁር መልበስ ቤተክርስቲያን አትፈቅድም። ምክንያቱም እኛ ትንሣኤ አለን። ጌታችን ኢየሱስ ክርስቶስ ሲነሳ እኮ ሁለቱ መላእክት ነጭ የለበሱት ናቸው መግደላዊት ማርያምን ያናግሯት የነበረው። ስለዚህ ነጭ ልብስም ለሰማዕታት ነጭ ልብስም ተሰጣቸው ነው የሚለው። እዚሁ ደብረ ታቦር ላይ ራሱ እኮ ፊቱ እንደ መብረቅ አንጸባረቀ፣ ልብሱ እንደ በረዶ ነጣ ነው እንጂ ጠቆረ አይልም። ስለዚህ የትንሣኤ ምልክት ነው። እኛ ከሞት በኋላ ትንሣኤ አለ ብለን የምናምን ስለሆነ ነጭ ነው የምንለብሰው እና ነጭ ልብስ ሁልጊዜም ብትለብስ የተከለከለ አይደለም። ንስሐ በምትገባበት ሰዓት ግን ማቅ ለብሰ አመድ ነስንሰ ራስን ዝቅ አድርገህ ከምትበላው ከምትጠጣው ላይ ትተህ መሬት ላይ ተኝተህ በእንባ ከእግዚአብሔር ጋር የምትታረቅበት ይሆናል። ግን ሁልጊዜ እኛ የትንሣኤ ልጆች ነንና ከፊታችን የሞተልን ዋጋ የከፈለልን ኢየሱስ ክርስቶስ ገነት እንገባለን በሱ ቸርነት በድንግል ማርያም ምልጃ ብለን የምናምን ነው። ሀገራችን በሰማይ ነው እንዳለ ቅዱስ ጳውሎስ እኛስ ሀገራችን በሰማይ ነው ብሎ ፊልጵስዩስ 3:18 ላይ እንደተናገረ ሰማያዊ ሀገር ያለን ስለሆን ነጭ እንለብሳለን።
በጣም ጥሩ። ይህንን ጥያቄ ለማጠቃለል ያህል ደብረ ታቦርን ማለት ነው። ወቅታዊ የፖለቲካ ተንታኞች ሶስተኛ የዓለም ጦርነትን ሲያስቡ የተለያዩ ምክንያቶችን ያስቀምጣሉ። አንዱ ሀገራት ከአንዱ ጋራ ያለው የኒኩሌር ኃይል ወይም ደግሞ የኢኮኖሚን እንደ አንድ መነሻ አድርገውት ሲከራከሩ እንመለከታለን። ምናልባትም ትላንት የማያውቁትን ዛሬና ነገ የተፈጠረውን ብቻ እያነሱ ተንታኝ ነኝ ባዮች በየሚዲያው ላይ ይበዙታል። ጌታ ኢየሱስ ክርስቶስ ወደ ደብረ ታቦር ዮሐንስ እንደዚሁም ደግሞ ያዕቆብና ጴጥሮስን ይዞ ወደ ሄደበት ከታቦር ተራራ በፊት አርማጌዶን ስትለን ነበረ ቅድም። ያ የሶስተኛ ዓለም ጦርነት መነሻ ብለህ ያነሳህበት ምክንያት ምንድን ነው እሱ?
አዎ፣ እንግዲህ ሶስተኛው ዓለም ጦርነት ይነሳል ተብሎ የሚጠበቅበት ያው ቅዱስ ጳውሎስ ለጢሞቴዎስ ሲጽፍ በመጨረሻው ቀን አስጨናቂ ቀን እንደሚመጣ ይሄን እወቅ። ብዙዎች ገንዘብን የሚወዱ፣ ትዕቢተኞች፣ ተሳዳቢዎች፣ ኩሮዎች ይሆናሉ፣ ለወላጆቻቸው የማይታዘዙ፣ ፍቅር ትቀዘቅዛለች ብሎ እንደተናገረ ይሄ ሁሉ የምጥ መጀመሪያ ነው። ስለዚህ እየሆነ ያለው ነው እና ዓለም ወደ አለመግባባት የሚመጣበት ሰዓት ነው እየመጣ ያለው። ከትላንትናው ይልቅ ዛሬ እየባሰበት ያለ ነው። ከፍቅር ይልቅ ጥላቻ የነገሰበት፣ ጉልበተኝነት የበረታበት፣ ዘረኝነት ያደገበት ጊዜ ላይ ነውና አርማንጌዶን የሚታሰበው ቤተክርስቲያን በዛ ነው። አርማንጌዶን ይኖራል ተብሎ የሚታሰበውና እሱም እንግዲህ ልክ ደብረ ታቦር ላይ ስትወጣ ደረቱን ገልጦ የምታየው ነው ትልቁ ሜዳ።
አርማጌዶን ተብሎ ይጠራልና መቼ እንዴት የሚለውን ለማወቅ አትችልም። ግን ሁሉንም የምታየው ነገር በሙሉ ዋዜማው ላይ ነው ያለነው። የኢሉሚናቲ አካሄዶች፣ የ666 አሰራሮች፣ አለመታዘዞች፣ የሰው ልጆች በሰው ላይ አዎ እንግዲህ ድሮ እንግዲህ ጎረቤት ለጎረቤት የሚታዘዝ፣ የጎረቤት ልጅ ሲጋራ የሚያጨስ ልጅ እኮ ጎረቤት ወይንም ታላቅ ወንድም ታላቅ የሰፈሩ ትልቅ ልጅ እንኳን ከመጣ ይቃጠላታል እንጂ እያጨሰ እንትን አይልም፣ ወደኋላ ይደብቃል።
የሰው ልጆች ጭካኔ፣ ልብ አውጥተን እየበላን ነው።
ዛሬ ወላጆቹ ፊት የሚቅም የሚያጨስ እርቃኑን የሚሄድ ነው ያፈራ ነውና ይህ የሚያሳየው የመጨረሻውኑ ፍጻሜ ዋዜማ ላይ እንዳለን ነው። መንግስት በመንግስት ላይ እንደሚነሳ ማቴዎስም ላይ እንደተናገረ ህዝብ በህዝብ ላይ ይነሳል ብሎ እንደተናገረ አሁን ያልተነሳ ምን አለ? የውጩን እርስ በርስ በአንድ ሀገር ውስጥ ሆነን አይደል እርስ በርሳችን እየተባላን እየተነካከስን ደም እያፈሰስን ሰው እየገደልን ያለ ነውና ይሄ የመልካም ነገር ዋዜማ ሳይሆን የጥፋታችን ዋዜማ ነውና ወደ እግዚአብሔር ከተመለስ እግዚአብሔር በማይክሮ ሰከንድ ውስጥ መልስ መስጠት ይችላል። ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መጥቶናልና እሱ ይፈውሰናል ይላል ሆሴዕ 6:1 ላይ። ስለዚህ መመለስ ትልቅ ነገር ነው። አንድም ደግሞ ወደ እግዚአብሔር መመለስ መከራውን ያሳጥርልሃል። እስራኤላውያን 40 ቀን ነበር የተሰጣቸው ከነአን እንዲገቡ፣ ከ600 ሰዎች በላይ ነበሩ። ስላጉረመረሙ 40 ዓመት ፈጀባቸው። በበረሃ ቀርተው ኢያሱና ካሌብ ብቻ ናቸው ከነአንን የወረሱት። ቃል ከተገባላቸው ሰዎች ሁለት ሰው ብቻ ከ600 ህዝብ በላይ ነበር። ለምንድን ነው የሆነው? እስራኤላውያን የግብፅን ሽንኩርት ናፈቁ። የክርስቶስን የአምላክን ቸርነት ዘንግተው ግብፅ ይሻለናል አሉ፣ ጣዖት አመለኩ። በቃ በዚህ ሰዓት መከራው በረታባቸውና እኛም ወደ እግዚአብሔር ከተመለስንና እጃችንን ወደ እግዚአብሔር ከዘረጋን የመከራው ዘመን ያጥራል። ስለ ቅዱሳኖቹ ስለተመረጡ ሰዎች ሲል እግዚአብሔር ያሳጥርልናል ማለት ነው።
ዘመንን በ365 ወይም በ366 ቀን የከፈለች ተዋህዶ 13 ወራት ብላ 30 ቀናትን እንደዚሁ ስትከፍል እያንዳንዱ ቀናትና ወራቶች ለእርሷ ትርጉም አለው። ነሐሴ ወር ለኢትዮጵያ ኦርቶዶክስ ተዋህዶ ምኗ ነው? ምን ልናነሳ እንችላለን? ለኢትዮጵያውያኖችስ ነሐሴን እንዴት ልናየው እንችላለን?
አዎ፣ በነገራችን ላይ ነሐሴ እኮ ትልቅ ወር ነው። የአዲስ ዓመት መቅረቢያ ብቻነቱ አይደለም። ነሐሴ 7 እመቤታችን ቅድስት ድንግል ወላዲተ አምላክ የተጸነሰችበት ቀን ነው። የቴክታና ጴጥሪቃ ሕልማቸው የተሳካበት፣ ቴክታና ጴጥሪቃ ልጅ አልነበራቸውም፣ ሀብታም ነበሩ። ወደ እግዚአብሔር ጸለዩ። ከዛ በኋላ እግዚአብሔር ፍሬ ሰጣቸውና ሄሜን ተወለደ። ሄሜን ደርዲን፣ ደርዲ ቶናን፣ ቶና ሲካርን፣ ሲካር ሴትናን፣ ሴትና ሄርሜላን፣ ሄርሜላ ደግሞ ሀናን ወለደች። እንግዲህ ቀድሞ የተሰጣቸው ህልምና ምን ነበረ? ነጭ ጥጃ ነጭ ጥጃን ስትወልድ ሰባተኛዋ ጨረቃን ስትወልድ ይሄን ነበር ያለሙት። ስለዚህ ለህልም ፈቺ ሲናገሩ ነጭ ጥጃ የተባለው ደጋግ ልጆች ትወልዳላችሁ፣ ጨረቃ የተባለችው ግን እጅግ በጣም የከበረች ናት። ጨረቃዋ ደግሞ ፀሐይን ስትወልድ የፀሐዩ ነገር አልተፈታልኝም ብሎ አላቸው። ከዛ በኋላ እንግዲህ ኢያቄምና ሐና ሱባኤ ገቡ፣ ያለቅሱ ነበር። እንደውም ሐና እርግብ ከጫጩቶቿ ጋር ስትጫወት ተመልክታ ምነው ማህፀኔን ድንጋይ ያደረግከው ብላ ስታለቅስ ነው ኢያቄም 40 ቀን ሱባኤ ገባ። በ40 ቀኑ ህልም አለመ። ከነጭ እርግብ ሰማይ ሰንጥቃ በቀኝ ጆሮዋ በሐና ገብታ ማህፀኗን ስታድር አየ። እሷም ህልም አለመች። የኢያቄም በትር ለምልሞ ፍሬውን ሰዎች ሲመገቡ ተመለከተች። አይ ይሄ መልካም ነው አሉ። ሱባኤ ለ7 ቀን ገቡ። ሱባኤ ልክ ሲገቡ ቅዱስ ገብርኤል መልካም ልጅ እንደሚወልዱ ነገራቸው። ጨረቃ የተባለችው እመቤታችን ቅድስት ድንግል ማርያም ነሐሴ 7 ተጸነሰች ማለት ነው። ጽንሰቷ ለማርያም እንላለን። ሳትጸነስ አትወለድም። እሷ ካልተወለደች ጌታን አትወልድም። ጌታ ካልተወለደ አይሞትም። ካልሞተ ደግሞ ገነት አይከፈትም። ለዚህ ሁሉ መነሻ አስቀድሞ ኢሳያስ እንደተናገረ ዘር ባያስቀርልን ኖሮ እንደ ሰዶም በጠፋን ገሞራንም በመሰልን ነበር ያለው። ምርጥ ዘር እንከን የለሽ እመቤታችን ቅድስት ድንግል ወላዲተ አምላክ የተጸነሰችበት ታላቅ ቀን ነው። ሶሊያና ማለት ሙሉ ጨረቃ ማለት ነው። ጨለማ ያላሸነፋት ሙሉ ጨረቃ። ኢዮብ ማለት ግማሽ ጨረቃ በጨለማ የተሸፈነ ማለት ነው። ኢዮብ ወቅቱን ረግሞ ነበር። ግንቦት 1 እመቤታችን ስትወለድ የተባረከ ወር ነው የሆነው። ስለዚህ ለመወለዷ መጸነስ ስለነበረባት አስቀድሞ በቅዱስ ጳውሎስ እንደተናገረ ነውር የሌለብን እንሆን ዘንድ በኢየሱስ ክርስቶስ ፈጠረን እንዳለ ነውር የሌለባት እመቤታችን ቅድስት ድንግል ማርያም። ለዚህ ነው በታምረ ማርያም አስቀድማ በሥላሴ ሕሊና ታስባ ትኖር ነበር። ዓለም ሳይፈጠር ነው የታሰበችው እመቤታችን። ስለዚህ ከኃጢአት አላነጻትም። የምታነጻው ኃጢአት የሆነውን ነገር ነው። እሷ እንኳን ንጽሕት አድርጎ ነው። የሐና ማህፀን የውርስ ኃጢአትን አልተቀበለም።
ገብቷል። ስለዚህ የአዳም የውርስ ኃጢአት አልነካትም ያልነው ለዚህ ነው። እመቤታችን እና ከበደል ከኃጢአት ምን ነጻች አይደለም፣ ፍጹም አይስማማትም። በሀሳቡም በስጋዋም ድንግል ስለሆነች እና ያች እመቤታችን ቅድስት ድንግል የአምላክ እናት እመብርሃን እመብዙኃን ወላዲተ ቃል የተጸነሰችበት ወቅት ነሐሴ 7 ነው። ስለዚህ ያ ወር ትልቅ በዓል ነው። ሁለተኛ ነሐሴን የምናስበው እመቤታችን ቅድስት ድንግል ማርያም ዕርገቷንም ነው የምናስበው። ጥር ዕረፍቷ ነው እንግዲህ፣ ነሐሴ ደግሞ ፍልሰቷ ነው። ሞትሽ በጥር ነሐሴ መቃብር እንደሚባለው ሐዋርያቶች ሱባኤ የገቡበት ነው ከነሐሴ 1 እስከ 14።
እሱ ጋር እንምጣ መምህር። ምናልባት ዘመንን በእኛ ልክ በሰዋዊ በስጋዊ ልክ የሚቆጥሩ ወንጌላውያን ወይም የአዳራሽ መሪዎች ጌታ ልክ እንደኛ ዘመንን የሚቆጥር ይመስላችኋል? ከዚህ ጋር ተያይዞ ጥር ነሐሴ 7 የተጸነሰች ድንግል ማርያም ፍልሰቷን እንዴት 16 ያከብራሉ? ግንቦት 1 እንዴት ልደቷን ያከብራሉ? ብለው ተራ መከራከሪያዎችን ያቀርባሉ። የኛ የዘመን አቆጣጠር እንዴት ነው?
እንዴ ነሐሴ 1 ተጸንሳ እኮ ነሐሴ 1 አልተወለደችም።
እሱን ነው ክፍተት ሰተን እንዳንሄድ ስለፈለግኩ ነው።
ግንቦት ነው የተወለደችው። ነሐሴ ማን ነው? ነሐሴ 7 ጽንሰቷ ነው።
ጽንሰቷ ነው።
ግንቦት 1 ልደቷ ነው። ያን 9 ወር መቁጠር ነው። ከዛ በኋላ በ64 ዓመቷ ጥር 21 አረፈች። እመቤታችን ስታርፍ እሷም እንደ ልጇ አረገች ብለው ያስወራሉ ብሎ አይሁዶች ሊወስዱ ሲሉ ስጋዋን ነጥቆ በገነት በዕፀ ሕይወት ስር አቆዩት። ከዛ በኋላ ነው እንግዲህ ሱባኤ ገብተው እመቤታችን በምትሄድበት ሰዓት ቶማስ ከእሷ ጋር ተገናኘ። ከእስያ አገልግሎት ሲመጣ ደመና ላይ የልጅሽን ትንሣኤ አላየሁም ያንቺን ሲል አይ እንደውም አንተ ሌሎቹ ያላዩትን አይተሃል አለችው። ለምልክት ይሆን ዘንድ መቀነቷን ሰጠችው። ያንን ሰበን ይዞ መጣ። እመቤታችንን ብሎ ጠየቀ። ከዛ አንተ ደግሞ ሁሌ ትጠራጠራለህ አሉት። በመጨረሻ ላይ አይ እናንተን ላረጋግጥ ብዬ ነው እንጂ ስታርግ አግኝቻታለሁ ብሎ ተናገረ። ያንንም ለበረከት ተከፋፈሉት። አሁን የመጾር መስቀል ላይ ስርዓተ ቅዳሴ ሲካሄድ ጨርቁ የምታየው የእመቤታችን የመቀነቷ የሰበኗ ምሳሌ ነው። አንድም ካህናቶች መስቀል አሁን ዝም ብሎ በግላጭ አይታይም ወይ በመሐረብ መሸፈን አለበት። የእሱ ምሳሌ ነው። ስለዚህ ለቶማስ የተገለጠች እመብርሃን ለእኛም ትገለጥልን ብሎ ሐዋርያቶች ነሐሴ 1 ሱባኤ ገቡ፣ 14 ጨረሱ። ቅዳሴው ራሱ ቅዳሴ ማርያም ነው፣ አይለወጥም።
አይለወጥም ቅዳሴ ማርያም።
ከዛ ሰጧት፣ ትኩስ ስጓን ሰጡ፣ ቀበሩ። በሶስተኛው ቀን አረገች። ተነስ ወደ እረፍትህ አንተና የመቅደስህ ታቦት ካህናቶችም ጽድቅን ይልበሱ ይላል መዝሙር 131 ቁጥር 8 ላይ። ተነስ ወደ እረፍት ብሎ ኢየሱስ ክርስቶስን አንተና አለ። አንተና ካለ አያያዥ ያለው ማለት ነው። የመቅደስ ታቦት፣ ታቦት እመቤታችን ናት። ጽላት ኢየሱስ ክርስቶስ ነው። የጽላት ማደሪያ ታቦት ነው። ስለዚህ እመቤታችን አርጋለች ብላ ቤተክርስቲያን ነሐሴ 16ን ታከብራለች። ወደ ኢየሩሳሌምም ስትሄድ መቃብሩ የእመቤታችንና የኢየሱስ ክርስቶስ ባዶ ነው። ነገር ግን ይሄን ላይቀበል ይችላል። ለምን አልተቀበለም አትልም። ከበለዓም እንደ በለዓም አይነ ልቦና የታወረን ሰው እንዴት አድርገ ለእርግማን የወጣው እኮ በለዓም አህያ ላይ ተቀምጦ እየሄደ አህያዋ ስታጣብቀው አህያዋ መደብደብ ጀመረ። ያን ጊዜ እግዚአብሔር ለአህያዋ አንደበት ሰጣት። ስለምን ትመታኛለህ አለችው። ስላለመታዘዝሽ ነው፣ ሰይፍ ቢይዝ ኖሮ እገልሽ ነበር አለ። ከአህያ ጋር ሙግት፣ ከአህያ አነሰ በለዓም። የአንድ ቀን ነብይ በለዓም አንተ ወደ ቤት ስትሄድ ውሻ ወይ ድመት እኮ ቢያናግርህ ትደነግጣለህ። ቶ ፈረንጅ እንኳን አማርኛ ሲያወራ ትደነግጣለህ። እንዴ አማርኛ ይችላል እንዴ ነው የምትለው። እንኳን እንስሳን ስላለም እንዴ ቀድሞ ታዘዝ አልነበረም ምን አለ? ያኔማ ትታዘዝኝ ነበር አለ። እግዚአብሔር አይነ ልቦናውን አበራለት። ያን ጊዜ የእግዚአብሔር መልአክ የተመዘዘ ሰይፍ ይዞ በፊቱ ቆሞ ነበር። በግንባሩም ተደፍቶ ሰገደለት ይላል ኦሪት ዘኍልቍ ምዕራፍ 23 ስትመለከት። ይህ እኮ ተረት ተረት አይደለም፣ የነጠረ እውነት ነው። ስለዚህ አይነ ልቦናቸው የታወረ የእመቤታችንን ክብር፣ የቤተክርስቲያንን ክብር፣ የቅዱሳኖችን ክብር፣ የሐዋርያትን ክብር፣ የመላእክትን ክብር ማየት አይችሉም። አይነ ልቦናቸው ሲበራ ግን እንደ በለዓም ለመልአኩ ተደፍተው ይሰግዳሉ። ለእመቤታችን ተሰግደው ይሰግዳሉ፣ ተደፍተው ይሰግዳሉ። ለዚህ ነው እንደ ፈርዖን የደነደነ ልብ፣ እንደ በለዓም የታወረ ልቦና ከባድ ነው። ፈርዖን ያ ሁሉ ተአምር እየታየ እኮ 10ኛ በኩረ ሞት 11ኛ ስጥመተ ኤርትራ አይደለ እንዲህ ሆነው? ፈረስና ፈረሰኞች እኮ በኤርትራ ባህር ነው የሰመጡት። ያን ሁሉ ምልክት ሰጥቶ እግዚአብሔር ሕዝቤን ልቀቅ ሲል ልቡ ደነደነ። አሁንም ልባቸው የደነደነ የእመቤታችን ክብር ላይሰማቸው ይችላል። እኛ ግን እናከብራታለን። ያከበራት እሱ ስለሆነ የአሚናዳብ ሰረገላ፣ የኢያሱ የምስክር ዋስ፣ የሳሙኤል ሽቶ ሙዳይ፣ አምባ መጠጊያችን፣ መሸጋገሪያ ምርኩዛችን፣ የገነት በር መግቢያችን፣ የሚስጥር ጓዳችን፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ምራገ ጸሎት ቅድስት ድንግል ወላዲተ አምላክ፣ ብርሃንን ወልዳ እመብርሃን፣ ቃልን ወልዳ ወላዲተ ቃል፣ አምላክን ወልዳ እመ አምላክ የተሰኘች፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የዋሻ ብርሃን፣ የአባ ሕርያቆስ ቅዳሴ፣ የአባ ጊዮርጊስ ዘጋስጫ ሰዓታት፣ የቅዱስ ኤፍሬም ውዳሴ፣ የቅዱስ ያሬድ ማህሌት፣ የጻድቃኔ ሞገስ፣ የእንጦጦ ፈዋሽ፣ የአክሱሟ ዘውድ፣ የግሸኗ ክብርት ወላዲተ አምላክን የመስቀል ስር ስጦታን እኛ እናከብራታለን። ዮሐንስ ይላል እነኋት እናት ሰጠው እኮ። ዮሐንስም ይዟት ወደ ቤቱ ሄደ። ዮሐንስ እኮ ማርያም የምትባል እናት አለችው። ከእናት በላይ እናት ማርያም ስለሆነች ነው ይዞ ሄደው። ያመንና የወደደ እመቤታችንን መስቀል ስር ነው። ቀራንዮ ካልመጣ እመቤታችንን መቀበል አትችልም። ቅፍርናሆም አይደለም የተሰጠው፣ ቤተሳይዳ አይደለም የተሰጠው፣ ቀራንዮ መስቀል ስር ነው የተሰጠው። ስለዚህ መስቀል ስር ያልተገኘ ስለ እመቤታችን ቢናገር ምን ይደንቅሃል? መስቀል ስር ስትገኝ ከሰባቱ አጽራ መስቀል አንዱ እነኋት እናትህ እነሆ ልጅሽ። ኢየሩሳሌም ሴቶች ሲያለቅሱ ምንድን ነው ያለው? እናንተ የኢየሩሳሌም ቆነጃጅት ይልቅስ ስለ ራሳችሁና ስለ ልጆቻችሁ አልቅሱ፣ የማያጠቡ ጡቶች ብፁዓን ናቸው የምትሉበት ቀን ይመጣልና ነው ያለው። እመብርሃን ስታለቅስ እነኋት እነሆ ልጅሽ ነው ያለው። ስለዚህ እኛም እመቤታችንን ተቀብለናል። ለምን? አስቀድማ እሷ በቤተልሔም እኮ ልጇን ሰጠችን፣ ኢየሱስ ክርስቶስን። በቤተልሔም እሷ ልጇን ሰጠችን፣ በመስቀል ላይ እሱ እናቱን ሰጠን። አምኖ መቀበል ነው። ያላመነ ምንም ማድረግ አትችልም። ይሁዳም ክዷል፣ ዴማስም ሄዷል። የወንጌል ብዛት አልለወጠውም ይሁዳን። የተአምር ብዛት ይሁዳን አልለወጠውም። ዴማስም የሐዋርያው ቅዱስ ጳውሎስ ደቀ መዝሙር የነበር ዓለምን ወዶ ትቷል። ስለዚህ አናምንም ቢሉ መብታቸው ነው። በቃ ወደ ፈለግከው ክተት ነው። ቀዝቃዛውንም ተሰጥቷል።
ሁሉም ተሰጥቷል።
በቃ ወደ ፈለግከው ነው። ፍርዱ መጨረሻ ላይ ነው። የፈቃድ አምላክን ነው የምናመልከው። ሲያድን እንኳን በርጤሜዎስ ምንድን ነው ያለው? ምን እንዳደርግልህ ትወዳለህ? አይ ዘንድ እይ ነው። ማየት እንደሚፈልግ ያውቃል ያውቃል።
ግን ፍላጎትን የሚጠይቅ አምላክ ነው ያለን።
የሚጠይቅ ነው። እና ባይሆን ባይተቹ እኔ በጣም ቅር የሚለኝ በቃ አያምኑም አይደል? መብታቸው ነው፣ አይመኑ። በኢየሱስ ክርስቶስም አላምንም እኮ ማለት ይችላል።
ትችት አይደለም የተያያዘው፣ ዘመቻ ነው፣ ሌላ ነገር ነው።
በጣም።
በሶስት በአራት አዳራሽ ውስጥ የማይመሳሰሉ ሰዎች፣ ከዚህ በፊት ሰው አጥሯቸው የሚዋዋሱ ባለአዳራሾች የድንግል ማርያምን ስም በዘመቻ በእኩል መልኩ ነው የማጥፋት ደረጃ እየሄደ ይጠፋል ወይ ነው ነገሩ።
ነጋሽ። አይደለም። ክርስቶስን ለመስቀል እኮ ሰዱቃውያንና ፈሪሳውያን ተባብረዋል። ትንሣኤ ሙታን አለ የሚሉና ትንሣኤ ሙታን የለም የሚሉ ተባብረዋል። ስለዚህ አሁንም እመቤታችንን ቤተክርስቲያንን ለመንካት የማይተባበር የለም። ነገር ግን እርስ በርሱ ሲባላ ታየዋለህ። ለምን? እውነትን የሚያሸንፍ የለም። ወዳጄ ሮብ ማነው እሁድ ትንሣኤ መኖሩን ቢያውቁ ኖሮ አርብ ኢየሱስ ክርስቶስን ባልሰቀሉት። ስለዚህ አርብ ዋይታ ነው፣ ለቅሶ ነው፣ ቅዳሜ ዝምታ ነው፣ እሁድ እልልታ ነው። የቤተ ክርስቲያንም እልልታና ትንሣኤ ሩቅ አይሆንም። ያን ጊዜ እነዚህ ሁሉ ሰቃዮች ያፍራሉ። ልክ ኢየሱስ ክርስቶስን ትተው በርባን ወንበዴን እንደመረጡ ሁሉ ኢየሱስ ክርስቶስ ሞትን ድል አድርጎ ሲመጣ ያኔ ያዝናሉ፣ ይተክዛሉ። ነገር ግን ምንም ዘመቻ ቤተክርስቲያንን ወደኋላ ሊያስቀራት አይችልም። የቆሻሻ ክምር ለ300 ዓመት መስቀሉን ቢቀብረውም ቆስጠንጢኖስ ሲነግስ እሌኒ ስትመጣ መስቀሉ ወጥቷል። ያ ቆሻሻ ግን የመስቀሉን ክብር አላጠፋውም፣ ኃይሉንም አላጠፋውም።
አላጠፋውም፣ አልደበቀውም።
ፀሐይ ቆሻሻ ላይም ንጹህም ላይ ትወጣለች። ቆሻሻ ላይ ስለወጣች አትቆሽሽም ፀሐይ። ስለዚህ እመቤታችንን ቆሻሻ ባያወድሳት ምንም፣ እሷ ውድስት ናት፣ እሷ ክብርት ናት፣ እሷ ልዕልት ናት። ማን መረጣት? እሱ እግዚአብሔር። እግዚአብሔር የመረጠው ማን ሊኮንን ይችላል? ምክንያቱም እመቤታችን በሰላማዊ ሰልፍ አልተመረጠችም። እመቤታችን በእጅ ብልጫ አልተመረጠችም። እመቤታችንን የመረጣት እሱ ነው። መራጩ እሷን እኮ ምርጫውን ስትቃወም መራጩን እኮ እየተቃወምክ ነው። መራጩ እኮ እሱ ዓለምና መላው በመዳፉ ያለ ኢየሱስ ክርስቶስ ነው። እሷ እኮ ከማንም ጋር ልትወዳደር የማትችል፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ከሴቶች ሁሉ ተለይተሽ፣ ሌሎቹ ቢወልዱ ነቢይ፣ ቢወልዱ ጻድቅ፣ ቢወልዱ ሐዋርያ፣ ቢወልዱ ቅዱስ ነው። እሷ እኮ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ፣ የጠቢባን ጠቢብ፣ የኃያላን ኃያል፣ የባለጸጋዎች ሁሉ ባለጸጋ ኤልሻዳይ አማኑኤል መድኃኔ ዓለምን እኮ ነው የወለደችው። ስሙን እኮ ኢየሱስ ትይዋለሽ እኮ ነው ያላት። ትይዋለሽ። ኢየሱስ ምንድን ነው? መድኃኒት ነው። መድኃኔ ዓለም ምንድን ነው? የዓለም መድኃኒት ነው። ኤልሻዳይ ምንድን ነው? ሁሉን ቻይ ነው። ስለዚህ ይሄንን የወለደች እናት ናት። ፈጣሪን ፍጡር ሆና ፈጣሪን የወለደች ማንም ሊስተካከል የማይችል ቅድስና ነው። ሌሎቹ ሲወልዱ ድንግልና አይኖራቸው። እመቤታችን ከመጸነሷ በፊት ድንግል፣ በጸነሰች ሰዓት ድንግል፣ ከጸነሰች በኋላ ድንግል፣ ከመውለዷ በፊት ድንግል፣ በምትወልድበት ሰዓት ድንግል፣ ከወለደች በኋላ ድንግል፣ ዘላለማዊ ድንግልና። ወደ ምስራቅ ወሰደኝ፣ የተዘጋም ደጃፍ አሳየኝ፣ እንደተዘጋም ይኖራል እግዚአብሔር ገብቶበታል ወጥቶበታልና ብሎ ሕዝቅኤል 44 ቁጥር 1 ላይ የተናገረው ነው። ዘላለማዊ ድንግልና ቅድስት ክብርት ልዕልት የሆነችውን ሌላው ቢናገር ምን ለውጥ ሊያመጣ? እንኳን በእሷ ላይ አይደለም እኮ በትላልቅ ሰዎች ላይ እንኳን ተናግረ ምንም ለውጥ ላታመጣ ትችላለህ። የበለጠ አንደበተ እሳት ነው። በአንደበተ ትኮነናለህ፣ ትጎዳለህ። እና የድፍረት ኃጢአት እንዳይገዛኝ እኔም ባሪያን ጠብቅ ይላል ቅዱስ ዳዊት። አሁን የድፍረት ኃጢአት ነው። እንዴት ሰው አምላክን ከወለደች ጋር ይጋጫል? ራሱ እኮ ትቢያ ነው፣ ባዶ እኮ ነው። አባቶቻችን ግን ቅድስና ያላቸው ዝቅ፣ ለምን ፍሬ ያለው ማሽላ አንገቱን ዝቅ ይላል። እና እነሱ ልክ ኢየሱስ ክርስቶስን የወለዱ ያክል ትዕቢታቸውን አጉልቶ ማምጣታቸው መልካም አይደለም። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋና ሞገስን ይሰጣል። እሷ ምንድን ነው ያለችው? የባሪያይቱ መዋረድ አይቷልና ራሷን ዝቅ እኮ ነው ያደረገችው። አስቀድማ ኢሳያስን መጽሐፍ ስታነብ ምን ነው በዛን ጊዜ ኖሬ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጉሙም እግዚአብሔር ከኛ ጋር ሆነ ማለት ነው ብሎ ኢሳያስ 7:14 ሲናገር ኖሬ ምን ነው ለእሷ ባገለገልኩ ነው ያለችው እንጂ እኔ ልሆን አላለችም። ትህትና የትህትና ባለቤት ነው። ቅዱስ ገብርኤል ካበሰራት በኋላ እመቤታችንን የረታበት ቃል እኮ ለእግዚአብሔር የሚሳነው ነገር የለም ነው። ይኩነኒ ብላ እኮ ይኸውልህ ሰው ጸንሳ ማን ነው ፈጣሪን ጸንሳ ፍጡር ወደ ጸነሰችው ወደ ኤልሳቤጥ፣ አምላክን ጸንሳ ሰው ወደ ጸነሰችው ወደ ኤልሳቤጥ፣ ጌታን ጸንሳ ሎሌ ወደ ጸነሰችው ወደ ኤልሳቤጥ ወደ ኤፍሬም ተራራማው ሀገር ሄደች። ትህትናዋን ተመልከት። ሰላም ስትላት ምን አለች ኤልሳቤጥ? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? በምን አወቀች ኤልሳቤጥ እመቤታችን መጸነሷን? በኤልሳቤጥም መንፈስ ቅዱስን ሞላባት። መንፈስ ቅዱስ እንዴት ሞላባት? እመቤታችን ሰላም አለቻት። መንፈስ ቅዱስ ሞላባት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽ ድምፅ ጆሮዬ በደረሰ ሰዓት ጽንሱ በማኅፀኔ በደስታ አስበዋል።
ዘለለ።
የእመቤታችን ድምፅ መንፈስ ቅዱስን ይሞላል፣ በማኅፀን ውስጥ ያለውን ጽንስ ያዘልላል። መንፈስ ቅዱስ ያልሞላበት ደግሞ ድንግል ማርያምን ማመስገን አይችልም። ስለዚህ መላእክትን ወክሎ ቅዱስ ገብርኤል አወድሷታል። በምድር ደግሞ ሰዎችን ወክላ ኤልሳቤጥ አመስግናታለች። እሷ ምና ላይ ትውልድ ሁሉ ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ከዚህ ውጭ የሆኑት ጭንጋፎች ናቸው።
ብፅዕት ይሉኛል።
ስለዚህ ከሰው አይቆጠሩም። ከሰው የሚቆጠር ግን ድንግል ማርያምን ያወድሳል።
ስለዚህ ውሾቹ መጮኻቸውን ይቀጥሉ
እንዳሉት ህንዶቹ ውሾቹ ይጮሃሉ ይጮሃሉ፣ ግመሎቹ ግን መሄዳቸውን እነሱ ይጩሁ፣ እኛ ማህሌት እንቆማለን፣ ሰዓታት እንቆማለን፣ ውዳሴ ማርያም እንደግማለን፣ ድንግል እናመሰግናለን።
ገለች አያቆሙም።
እንኳንም እመብርሃንን ሰጠን ብለን አምላካችንን እናወድሳለን። እግዚአብሔር ፈጣሪያችን እመቤታችን እናታችን ቅድስት አማላጃችን ብለን ተቀብለን እንቀጥላለን።
የዛሬ ውይይታችን ይህን ይመስል ነበረ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የዩቲዩብ ቻናላችን እባካችሁን subscribe፣ share በማድረግ ለሌሎች እንዲደርሱ አድርጉ። አሁንም በድጋሚ የምንለው ደግሞ መምህር ደረጀ ነጋሽ ዘወይንዬ ወቅታዊ፣ ሀገራዊ፣ መንፈሳዊ ትንታኔዎችን ስለ ኢትዮጵያ ዝም አንልም፣ የግብረ ሰዶምን እንዲሁ ሀሳቦች የሚቃወሙበት መጥፎ ነገር እንደሆነ ለእኛ የሚያሰርጹበት የዩቲዩብ ቻናል ስለ ኢትዮጵያ ዝም አንልም የዩቲዩብ ቻናልን እባካችሁ subscribe አድርጉ፣ like አድርጉ። እንደዚሁ ወይንዬ ቲዩብን ደግሞ ስለ ኢትዮጵያ ገዳማት ታሪክ፣ ስለ ኢትዮጵያ ቤተክርስቲያን አስተምሮና ስለ ሌሎች ጉዞዎች የምትቃኙበት አውሮፓ፣ አሜሪካ፣ በአረብ ሀገር በተለያዩ ቦታዎች 19 ሀገራት ላይ ዞረው አከማቿቸውን ሀብቶች በሙሉ ወደ እናንተ የሚያደርሱበት የዩቲዩብ ቻናል ነውና ይሄንን ወይንዬ ቲዩብን like፣ share፣ subscribe በማድረግ አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።